ጤና ይስጥልን። ይህ ኢትዮ ፕላስ ነው። የኒውክሌር ፍንዳታን የሚቋቋሙትና ጥይት የማይበሳቸው የፕሬዝዳንት ትራምፕ አውሮፕላንና መኪኖች። ዶናልድ ትራምፕ የዩናይትድ ስቴትስ ፕሬዝዳንት ከሆኑ በኋላ ለሁለተኛ ጊዜ በዩናይትድ ኪንግደም ዩኬ በጉብኝት ላይ ናቸው። በዚህ ጉዟቸው ላይም በርካታ ሰዎችና የተለያዩ መገልገያዎቻቸው አብሯቸው ተጉዟል። ትራምፕ በዩናይትድ ኪንግደም በሚያደርጉት ጉብኝት ላይ ደህንነታቸውን ለመጠበቅ በሚሊዮኖች የሚቆጠር ዶላር ወጪ ተደርጓል። የሚስጥራዊ ደህንነት ጥበቃ አገልግሎት የሆነው Secret Service የሚባለው የአሜሪካ ፕሬዝዳንቶችን በየትኛውም ቦታ የሚጠብቀው የደህንነት ቡድን አባላትም በዙሪያቸው ያልተቋረጠ ጥበቃ ያደርጉላቸዋል። በተጨማሪም በሺዎች የሚቆጠሩ የዩናይትድ ኪንግደም የፖሊስ መኮንኖችም የጥበቃው አካል ናቸው። ትራምፕ በአውሮፓውያኑ 2019 ባደረጉት የመጀመሪያው ኦፊሴላዊ ጉብኝት ከ6000 በላይ የዩኬ ፖሊስ መኮንኖች ተሰማርተው ነበር። ለዚያ ጉብኝትም 3.4 ሚሊዮን ፓውንድ የሚገመት ገንዘብ ወጪ መደረጉ ይታወሳል። አሜሪካ ውስጥ አንድ ወጣት ወግ አጥባቂውን አክቲቪስት ቻርሊ ከርክን መግደሉን ተከትሎ የፕሬዝዳንቱ ጥበቃ በከፍተኛ ሁኔታ ተጠናክሯል። የአሜሪካ ፕሬዝዳንቶችን ደህንነት በሚጠብቀው Secret Service ዙሪያ የጠለቀ እውቀት ያላቸው ደራሲው ሮናልድ የፕሬዝዳንቱ ጉዞ የረጅም ጊዜ እቅድ መሆኑን ይናገራሉ። ለኦፊሴላዊ ጉብኝት ዝግጅት የሚጀምረው ፕሬዝዳንቱ ከመጓዛቸው ከብዙ ሳምንታት በፊት መሆኑን በመግለጽ ዝግጅቱ ጉብኝት በሚደረግበት አካባቢ ካሉ ፖሊሶች ጋር ውይይቶችን ማድረግና ሊከሰቱ የሚችሉ አደጋዎችን መከታተልን ያካትታልም ብለዋል። ወደ 60 የሚጠጉ የ Secret Service ባልደረቦች ፕሬዝዳንቱን በቀጥታ የመጠበቅ ኃላፊነት ይጣልባቸዋል ተብሎም ይገመታል። ፖሊሶች ደግሞ እጀባ ማድረግ፣ የመኪናና የሰዎችን እንቅስቃሴ እንዲሁም የአየር ክልልን የመጠበቅ ኃላፊነት አለባቸው። የአሜሪካው ፕሬዝዳንት ጉዞ በሚያደርጉበት ጊዜ በቡድናቸው ውስጥ በመቶዎች የሚቆጠሩ ኃላፊዎችና ድጋፍ ሰጪ ሰራተኞችን ያካትታሉ ተብሎም ይታመናል። ከባለቤታቸው ሜላኒያ ጋር ወደ ዩናይትድ ኪንግደም የገቡት ትራምፕ በልዩ መልኩ በተሰራው ቦይንግ 747 200 ቢ አውሮፕላን ተጉዘዋል። ይህ አውሮፕላን Air Force One በመባል ይታወቃል። Air Force One እንደ አውሮፕላን ብቻ አይደለም። ከሁለት በልዩ ሁኔታ ከተመረቱ የቦይንግ 747 200 ቢ አውሮፕላኖች አንዱ ነው። የእነዚህ ፕሬዝዳንታዊ አውሮፕላኖች መለያ ኮድ 28,000 እና 29,000 ነው። Air Force One ከውጭ ሲታይ ከመደበኛው የመንገደኞች አውሮፕላን ጋር ይመሳሰላል። ባሉት የኤሌክትሮኒክስ መሳሪያዎችና በመከላከያ ዘዴዎች ምክንያት ግን ወታደራዊ አውሮፕላን ከሚባሉት መካከል ይመደባል። አውሮፕላኑ የአየር ጥቃትን ለመቋቋምና የጠላትን ራዳር ለማደናቀፍ ተደርጎ የተሰራ ነው። ሙቀት ያላቸውን ኢላማዎች በመከተል የሚመቱ ሚሳኤሎችን ለመከላከል የሚያስችለው ስርዓትም አለው። አውሮፕላኑ በጉዞ ላይ ሳለ ነዳጅ ቢያስፈልገው ሳያርፍ አየር ላይ ሆኖ ነዳጅ መሙላትም ይችላል። ይህም በአደጋ ወቅት ላልተወሰነ ጊዜ ሳያርፍ ለረጅም ሰዓታት እንዲበር ያስችሏል። ውስጡ ለፕሬዝዳንቱና አብሯቸው ለሚጓዙ ሰዎች የሚሆን 4000 ካሬ ጫማ ስፋት የሚሆን ቦታ አለው። ይህም በሶስት እርከኖች የሚገኝ ነው። ለፕሬዝዳንቱ የሚሆን ሰፊ ክፍል፣ የቀዶ ሕክምና ማከናወን የሚያስችል የሕክምና ክፍልና ለጋዜጠኞች፣ ለደህንነት ሰራተኞችና ለጸሐፊዎች የተመደቡ ቦታዎችንም አካቷል። ፕሬዝዳንቱ ከአውሮፕላን ሲወርዱ ሌላው ቅንጡና ደህንነቱ የተጠበቀው መኪናቸው ካዲላክ ዋን ይጠብቃቸዋል። ይህ በልዩ ትዕዛዝ የተሰራው ሊሞዚን አውሬው ወይንም The Beast የሚል ስያሜ ተሰጥቶታል። ስያሜውን ያገኘው ያለ ምክንያት አይደለም። ትራምፕ ዩናይትድ ኪንግደም ከመድረሳቸው በፊት ሁለት ተመሳሳይ የሆኑ ሊሞዚኖች በወታደራዊ አውሮፕላኖች ቀድመው ወደዚያ ተወስደው ተዘጋጅተው ጠብቀዋቸዋል። በተጨማሪም በርካታ የ Secret Service መኪኖችም አብረው ተወስዷል። ፕሬዝዳንቱ በአንድ Beast ከቦታ ቦታ ይንቀሳቀሳሉ። ሁለተኛው መኪና ፕሬዝዳንቱ የትኛው ውስጥ እንዳሉ እንዳይታወቅ ያጅባቸዋል። ሁለቱም 800 002 የሚል የዋሽንግተን ዲሲ ሰሌዳዎችን ይጠቀማሉ። የ Secret Service ና የተሽከርካሪው አምራች ጀነራል ሞተርስ ስለ ሊሞዚኖቹ ዝርዝር መረጃ ለማንም ፈጽሞ አይሰጡም። ነገር ግን መኪኖቹን የተመለከተ ያላቸው አንዳንድ የደህንነት ገጽታዎች ይታወቃሉ። መኪኖቹ ጥይት የማይበሳቸው አካልና መስታወቶች ተገጥሞላቸዋል። ከ9000 ኪሎ ግራም በላይ ለመመዘናቸው ደግሞ ያላቸው የደህንነት መከላከያ አንደኛው ምክንያት ነው። በተጨማሪም አስለቃሽ ጭስ ማስወንጨፊያዎች፣ በምሽት የሚያሳዩ ካሜራዎችና የሳተላይት ስልክ እንደተገጠመላቸውም ይነገራል። በቅርቡ የተመረቱት The Beast ተሽከርካሪዎች ለሕክምና አገልግሎት የሚውል ኦክሲጅን የተገጠመላቸው ሲሆን በተመሳሳይ ማቀዝቀዣ ያላቸው ናቸው። ማቀዝቀዣው ለድንገተኛ የአደጋ ጊዜ ጥቅም ላይ የሚውል ከፕሬዝዳንቱ የደም አይነት ጋር የሚመሳሰል ደም ለመያዝ የሚያስችል መሆኑም ይነገርለታል። The Beast የሚንቀሳቀሰው ከፕሬዝዳንቱ አጃቢ መኪኖች አንዱ ሆኖ ነው። በዚህ ውስጥ ከ12 በላይ የሚሆኑ ተሽከርካሪዎች ይኖራሉ። የፖሊስ አጃቢዎች፣ የመልሰው ማጥቃት አባላትና ጥቃት ፈጻሚ ቡድኖች የታጠቁ የመገናኛ ተሽከርካሪዎች፣ የሕክምና ባለሙያዎችና ተጓዳኝ የመገናኛ ብዙሃን ባለሙያዎች መኪኖችም አብረው ይጓዛሉ። አጃቢ መኪኖች አብረው ሲንቀሳቀሱ ፕሬዝዳንቱ የሚጓዙበት ተሽከርካሪ ለተመልካቾችም ሆነ ጥቃት ለመፈጸም ለሚፈልጉ ግልጽ ላይሆን ይችላል። አስጊ ወይም አሳሳቢ ሁኔታ በሚኖርበት ጊዜ የፕሬዝዳንቱ ደህንነት ጥበቃ አባላት ማለትም Secret Service ትራምፕን ከአንድ መኪና ወደ ሌላ መኪና ማዛወር ይችላሉ። ትራምፕ ጥቂት አጫጭር ጉዞዎችን በሊሞዚን ያደርጋሉ። አብዛኛውን ጉዟቸውን በአየር ላይ ያደርጋሉ ተብሎ ይጠበቃል። ባለፈው ሐምሌ ወር ወደ ስኮትላንድ ተመሳሳይ ጉዞ አድርገው ነበር። ፕሬዝዳንቱ ብዙ ሄሊኮፕተሮችን ወደ ዩናይትድ ኪንግደም ይዘው ነበር የተጓዙት። ከእነርሱም መካከል Marine One ይገኝበታል። ይህ ሄሊኮፕተር እንደ Air Force One የተለየ አውሮፕላን ባይሆንም ፕሬዝዳንቱን የሚያጓጉዝ የአሜሪካ ልዩ የባህር ኃይል Marine Corps አውሮፕላን ነው። ለዚህ ጉዞ ጥቅም ላይ የሚውለው ሞዴል ባለፈው ሳምንት በዊንድሰር ላይ ሲበር የታየውን Sikorsky VH-3D Sea King ነው። እነዚህ ልዩ ሄሊኮፕተሮች White Top በመባል ይታወቃሉ። ስያሜያቸውን ያገኙት የሚሳኤል መከላከያና ራዳሮችን የማፈን ስርዓት እንዲሁም የኒውክሌር ፍንዳታ ኤሌክትሮማግኔቲክ ንዝረትን ለመቋቋም የተሰሩ በመሆናቸው ነው። የሄሊኮፕተሮቹን ደህንነት ለመጠበቅ ሲባልና ፕሬዝዳንቱ የተሳፈሩበትን ለይቶ ለማጥቃት አዳጋች ለማድረግ በሚል ተመሳሳይ የማሪን ዋን ሄሊኮፕተሮች ቡድን በአንድ ላይ እንዲበሩም ይደረጋል። በተጨማሪም በሁለት ወይም በሶስት Osprey MV 22 ሄሊኮፕተሮች ይታጀባል። እነዚህ አውሮፕላኖች Green Tops እየተባሉ የሚጠሩና በጎን የማረፍ አቅም ያላቸው ናቸው። ያላቸው የበረራ ፍጥነትና ብቃትም ተመራጭ ያደርጋቸዋል። Ospreys የድጋፍ ሰጪ ሰራተኞችን፣ የልዩ ኃይል አባላትንና የ Secret Service ባልደረቦችን ያጓጉዛሉ። እነዚህ ደግሞ በበረራ ወቅት የሚያጋጥምን ድንገተኛ አደጋ የመቆጣጠር ኃላፊነት ያለባቸው ናቸው። ኦስፕሬ ሄሊኮፕተሮች ሲያንዣብቡና ለማረፍ ሲቃረቡ ከፍተኛ ድምፅ ያሰማሉ። ፕሬዚዳንቱ በአውሮፓውያኑ 2019 በዩናይትድ ኪንግደም ውስጥ ባደረጉት የመጀመሪያው ጉብኝታቸው ወቅት በለንደን ዙሪያ ሲሽከረከሩም ታይቷል። ሌሎች የፕሬዝዳንቱ ሰራተኞችም በአውሮፕላን የሚጓዙት። ይህ ደግሞ በትራምፕ ጉዞ ወቅት በርካታ አውሮፕላኖች አብረዋቸው እንዲጓዙ የሚያስገድድ ነው። ንጉስ ቻርልስ ሳልሳዊና ንግስት ካሚላ ፕሬዚዳንት ትራምፕንና ባለቤታቸውን በዊንድሶር ቤተ መንግስት ተቀብለው ያስተናግዳሉ። ሰው አልባ አውሮፕላኖችን ጨምሮ አውሮፕላኖች በቤተ መንግስቱ አካባቢ እንዲበሩ አይፈቀድላቸውም ብለዋል የአካባቢው ፖሊስ። ይህንን ለማገዝ ብሔራዊ የአየር ፖሊስ አገልግሎት እገዛ ያደርጋል። ድሮኖች የሚፈጥሩት ስጋት ለ Secret Service ልዩና አዲስ የትኩረት አቅጣጫ ይሆናል። ትራምፕ ለሁለተኛ የስልጣን ዘመን በሚፎካከሩበት ጊዜ ቅስቀሳ ሲያደርጉ በተፈጸመባቸው የግድያ ሙከራ ወቅት የ Secret Service ኡ የጸረ ድሮን አቅም ጉድለቶች እንዳሉበት ጎልቶ መታየቱም ይታወሳል። ፕሬዚዳንት ትራምፕ በአሁኑ ወቅት በዩናይትድ ኪንግደም ለ2 ቀናት ይቆያሉ። ከህዝብ ጋር ፊት ለፊት የሚገናኙበት መርሃ ግብር ግን አልተያዘም። ንጉሳዊ ቤተሰብ በቀይ ምንጣፍ ለፕሬዚዳንቱና ለባለቤታቸው ታላቅ አቀባበል ተደርጎላቸዋል። የዩናይትድ ኪንግደምና የአሜሪካ ወታደራዊ ጀቶች ሰማይ ላይ ታይቷል።